ብዙዎቻችሁ እንዳልክና ሄሉ ከሁለት አንዳቸው ለምንድን ነው አንዳቸው መልስ የማይሰጡን? ሄሉ ተለያይተናል ብላ በራሷ አንደበት ምላ ተናግራለች። ግን ደግሞ ለምንድን ነው እነሱስ ወይንስ ደግሞ እንዳልክ ወጥቶ ወይንም ሄሉ ወጥታ መልስ የማይሰጡን? የተጣሉበት ምክንያት ምንድን ነው እያላችሁ እየጠየቃችሁ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ውድ ቤተሰቦቼ፣ ባላችሁበት የምወዳችሁ የማከብራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውዶቼ። ዛሬም ድጋሚ ተመልሼ መጥቼላችኋለሁ። አሁንም ማለት ነው ቅድም በሰራሁት ቪዲዮ ላይ ብዙዎቻችሁ የራሳችሁን ወደ 13 ሰው የሚሆን የራሱን ሀሳብ ሰጥቶኛል። እጅግ አድርጌ አመሰግናለሁ ማለት ነው ስለ comment ኣችሁ። እኔ ስለተናደድኩኝ ነው ይሄንን ቪዲዮ የቅድሙን ቪዲዮ የሰራሁት ማለት ነው። ምክንያቱም አንዳንድ ሰው ስለ ራሱ ሳያቅ ስለ ሰው አዋቂ ሆኖ ፈራጅ ይሆናል እና ለዛ ነው። እና ውዶቼ እንግዲህ ለምንድን ነው እንዳልክ ወጥቶ እንትን የማይለን? ሄሉዬ በቲክቶክ በ live ላይ በትክክል እንደተለያዩ ምላ ተናግራለች። ግን ለምንድን ነው ዝም ያሉት? ሁለቱም ዝም ብሏል። እውነት ለመናገር አሁን እንዳልክም ሄሉ መልስ እየሰጡ አይደለም። ተመልካች እየተንጫጫ ነው። ተመልካች እዚህ ጋር ምንድን ነው የተፈጠረው? የእውነት እንዳልክ ይሄን ነገር አድርጎ ነው ወይ? የእውነት እንዳልክ የቤታቸውን አጋዥ አስረግዞ ነው ወይ? የእውነት ይሄ ነው እንዲህ የመለያያቸው ምክንያት? ወይንም ደግሞ የተለያዩበትን ምክንያቱን እንኳን አንዳንድ ጊዜ privacy የሚባል ነገር አለ። በቃ የራስ የግል የሚባል ነገር አለ አይደለ? በህይወታችን ላይ ለሰው አውጥተን የማንናገረው ወይ ሚዲያ ላይ የማናወጣው ነገር አለ። ያ ነገር ሆኖ እያለ ግን ደግሞ በቃ ሄሉ ምንድን ነው ያለችው በደፈናው በቃ እኔና እሱን ነገሩን ለመፍታት ሞክረን ነበረ ስላልቻልን ተለያይተናል ብላ ምላለች በእምነቷ ማለት ነው። እና ይሄ ማለት በትክክል እንደተለያዩ ግልጽ ነው። ግን ደግሞ የተለያዩበትን ምክንያት ይሄ ነው ብለው እንኳ ገልጸው ባይናገሩ ማለት ነው፣ ገልጸው ባይናገሩ እንኳ በቃ የሆነ ችግር ነበረ፣ ችግሩን መፍታት ስላልቻልን በቃ ተለያይተናል ብለው ቢሉን እኛ ራሳችን በቃ አርፈን እንቀመጥ ነበር በአንድ ልባችን። እና በ comment ራሱ እኔ በምሰራው ላይ ለምንድን ነው ወጥተው መልስ የማይሰጡት? ለምንድን ነው እንዳልክስ የማይሰራው ቪዲዮ? ምንድን ነው ጸጥ ጸጥ ያሉት ብላችኋል። የእውነት ሄሉ ራሱ ከለቀቀች 9 ቀን ሆኗታል ማለት ነው። እንዳልክ ስንት ቀን እንደሆነ አላወቅኩም። ሄሉ 9 ቀኗ ነው። Already 10 ቀን ሊሆናት ነው ከነገ በኋላ ማለት ነው። እና እንግዲህ ወይ ዛሬ ድንገት ከለቀቁ እስከ ማታ ድረስ እንጠብቃለን፣ ወይ ነገ ከለቀቁም አላቅም። ግን ደግሞ የተጣሉበት ምክንያት እንግዲህ እሱ የቤት ሰራተኛቸውን አጋዣቸውን አስረግዞ ነው። ሄሉ ይሄን ነገር ስታቅ ነው የተናደደችው፣ የተጣሉት ነው እያሉ ያሉት። ይሄ በግምት ይሁን የእውነት በትክክል እንዳልክ ይሄን ነገር አድርጎት ይሁን የምናውቀው ነገር የለም ማለት ነው። እነሱ ናቸው የሚያውቁት። ሄሉ በደፈናው እንደተለያዩ ብቻ ግን በራሷ አንደበት ተናግራለች። እና ቤተሰቦቼ ራሳቸው ወጥተው መልስ እስከሚሰጡን ድረስ እንጠብቃለን ማለት ነው እኛ። የእውነት እኔ ግን አንድ ላይ ሆኖ ነገሩን ፈተውት አንድ ላይ ሆኖ ቢመጡ ደስ ይለኛል። ምክንያቱም አንድ ላይ ሲሆኑ ነው በጣም የሚያምሩት እና መልስ ሊሰጡ ይችላሉ ብዬ አስባለሁ። እና ቤተሰቦቼ አንድ መጨመር የምፈልገው ነገር ምንድን ነው፣ በተለይ እንዳልክና ሄሉ የተለያዩበትን ነገር አላወቅንም ወይንም ለምን ነው እውነቱን ወጥተው የማይናገሩት ለምትሉ ልጆች ድንገት አልሰማችሁ አላያችሁ ከሆነ እኔም በእርግጥ አይቼው ወይንም ደግሞ እነሱ በአንደበታቸው የተናገሩት ነገር ሳይሆን እንግዲህ እነሱን የሚያውቁ ልጆች የራሳቸው ጓደኞች የሆኑ ልጆች እንግዲህ ሌሎች ሰዎች ናቸው ሲያወሩ ይሄን ነገር እየሰማን ያለ ነው ማለት ነው። በእርግጥ እንዳልክና ሄሉ ወጥተው ተናግረው አይደለም፣ ግን እንዳልክ በሌላ የቤት አጋዣቸውን ቤት ውስጥ የምትሰራዋ ልጅ እንዳስረገዘ ከዛን ይሄን ነገር ሄሉ ስትሰማ ደግሞ እንግዲህ already እኛ ሴቶች ታውቃላችሁ ሌላ ነገር ቢያደርጉን ይሻለናል። ወንዶች በላያችን ላይ ከሄዱብን በጣም ነው የምንናደደው። ያን ሰው በቃ ግደሉት ግደሉት ነው የሚለን እና ይሄ የክብር ጉዳይ ነው፣ የማንነት። እሷን ቢወዳት ይሄን ነገር አያደርግም እና በዚህ የተነሳ ነው የተለያዩት ብለው ነው እያሉ ያሉት ማለት ነው። እንግዲህ በእርግጥ በእነሱ አንደበት ይሄን ነገር ስላልሰማ ነው እውነት ነው ማለት አንችልም። ምክንያቱም በራሳቸው አንደበት ወጥተው ሲነግሩን ነው የምናውቀው ማለት ነው። ቤተሰቦቼ እውነት ይከብዳል በጣም።